بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على النبي الكريم وعلى آله وأصحابه، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚህ ፕሮግራም ተከታታዮች እንደምን አላችሁ? እንግዲህ የሰው ልጅ በውስጡ የተደበቀ የሆነ ኸይር ነገር አለው። ይሄ ሰይጣን መስሎ የሚታየን ሰው፣ ይሄ እንደው ርህራሄ የለውም፣ ልበ ደረቅ ነው፣ ፊተ ጨፍጋጋ ነው ብለን የምናስበው ሰው ውስጡ ላይ ግን الله عز وجل ኸይር መኽቡእ አለው። አላህ ውስጡ ላይ ያስቀመጠው ነገር አለው። የሚጠብቀው ምናልባትም ይሄንን ኸይር የሚያናግርለትን አካል ሊሆን ይችላል። ይሄንን ኸይር አውጥቶ እንዲተገብረው እንዲያየው ምክንያት የሚሆነው፣ ሰበብ የሚሆነው ሰው ሊሆን ይችላል የሚጠብቀው ይህ ሰው ማለት ነው። ከዛ ውጭ ግን ሁላችንም ብንሆን ውስጣችን ላይ ጥሩ የሆነ መነቃቃት ይኖራል። እንግዲህ የተወሰኑት ናቸው ይሄ ኸይር የሌላቸውና ምናልባትም ወደ መጥፎ የመሄዱ አዝማሚያ በጣም ያመዘነባቸው ውስኖች ናቸው። وأما الذين كفروا أفلم تكن آياتي تتلى عليكم فاستكبرتم وكنتم قوما مجرمين። እንግዲህ قوما مجرمين የተሰኙት የተወሰኑ ሰዎች ይኖራሉ። እንደው ለዚህ በጣም ቆንጆ ምሳሌ ሊሆን የሚችለው قصة موسى مع فرعون ነው። እንግዲህ أيها الإخوة የሙሳን ቂሳ ሁላችሁም ታውቁታላችሁ። በቁርአን ላይ በጣም በሰፊው የተዘከረው የተወሳው የሙሳ ቂሳ ነው። ከማንኛውም ነብይ በላይ የእሳቸው ቂሳ በጣም ተወስቷል። እንግዲህ ብዙ አዛ ብዙ መከራም ስለደረሰባቸውም ጭምር እንድንማርበትም ተፈልጎ በዚህ መልኩ ተወስቷል። ፊርዓውን ሙሳን ዓለይሂ ሰላም ገና ከልጅነታቸው ጀምሮ ነው እንግዲህ ለመግደል ሙከራ አድርጎ አልተሳካለትም። ከዛም በኋላ ወኢነሃ ለሽርዚመቱን ቀሊሉን ብሎ ያው ማጥፋት አለብኝ ብሎ በአንዴ ድምጥማጡን አጠፋለሁ ብሎ ያው ተዘጋጅቶ ተነስቷል። እንግዲህ ፊርዓውን እነዚህ እንትኖቹን ደጋሚዎቹን ሰበሰበ። ስለዚህ ወቅተ ዱሓ ጧት ረፋድ ላይ ሰው ይጠራ ተባለ። ሀያ በሙሳና በእኛ መካከል እንግዲህ ሐቁ መውጣት አለበት። ሀያ አልቂማ አንተ የምትጥለውን ነገር ካለህ ጣል፣ ሲሕርህን አሳያለ። እንግዲህ በሱ ቋንቋ ሲሕር ነው እያለ ያለው ያው ሙዕጂዛ ነው የነቢያቶች። ግን እንግዲህ እሳቸውም ያንን ሙዕጂዛ ከማሳየታቸው በፊት ሰሐረቱ ፊርዓውን እንዲጥሉ ተደረገ። ሰሐረቱ ፊርዓውን ያንን ድግምታቸውን ጥለው ሲጨርሱ የነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም በትር ወደ እባብ ተቀይራ ሁሉንም ልቅምቅም አድርጋ በላቻቸው ማለት። ይህን እንግዲህ እነዚህ የሰሐረቱ ፊርዓውን የፊርዓውን ደጋሚዎች ውስጣቸው የሆነ መጋረጃ ነበረ፣ ሐቅን እንዳያዩ የሆነ የሸበባቸው ያገዳቸው የሆነ ግርዶሽ ነበረ። ልክ ይሄ ግርዶሽ ተገለጠላቸው ማለት ነው። ይሄ ሙዕጂዛ በሚያዩበት ጊዜ ይህን ምን አሉ? ቃሉ አመና ቢረቢል ዓለሚን ረቢ ሙሳ ወሃሩን፣ የዓለማቱ ጌታ ተንከባካቢ በሆነው አላህ አምነናል፣ እሱም የሙሳ እና የሃሩን ጌታ የሆነ አሉ። እንግዲህ የሁሉም ፈጣሪ ነው አላሁ ዐዘ ወጀል። የሙሳና የሃሩን ደግሞ እዚህ ጋር ጉዳዩን ስለሚያጎላላቸው ነው እንደዚህ ያሉት። እንግዲህ እነዚህ ሰሐረቱ ፊርዓውን በዚህ ቅጽበት ሰለሙ። ወደው እንደሰለሙም ያው እንደፎከረውም እንትን ላይ አድርጎ ያው ሰቀላቸው፣ ኢዕዳም አደረጋቸው ማለት ነው። ላኪን ኸይር መኽቡእ ስለነበራቸው እንግዲህ ይሄ ድግምት የሚባለው ነገር በጣም የሚያስጠላ ነገር ነው። አዩሃል ኢኽዋ፣ ሁሉም እንደሚያውቀው እዚህ ውስጥ እንኳን የተዘፈቁ አካሎች የሆነ ኸይሩ አልታያቸው ብሎ ስለነበር እዚህ አይነት system ውስጥ የቆዩት፣ ኸይሩ ሲታያቸው ግን በደንብ አይናቸው ሲገለጥላቸው ሊሰልሙ ችለዋል ማለት ነው። أما ፊርዓውን لقد أريناه آياتنا كلها فكذب وأبى። እንደ ፊርዓውን አይነት ግለሰብ ደግሞ ይኖራል። አላህ የቱንም ያህል ተአምር ቢያሳየው፣ የቱንም ያህል ኢዕጃዙን አናቅጽቶቹን በሱ ላይ ቢያወርድ እንደ ድንጋይ የደረቀ እንደ አስፋልት የጨኸኘ ይኖራል። እንዲህ አይነቱ ሰው ውስን ነው የሚሆነው። لكن أغلب الناس ይሄ ውስጡ ለኸይር ነገር የመነሳት፣ ለኸይር ነገር ራሱን የማስገዛት ተነሳሽነት የ initiative አለ ማለት ነው። መሊከቱ ሰበእንም ብናያት الله عز وجل በቁርአን ላይ እንደገለጻት ያው እዛ ኩፍር ላይ ልትኖር የቻለችበት ምክንያት እንግዲህ በኩፍር environment ውስጥ ስላደገችና ይሄ ሐቅ የሚባለውን ነገር ማየት ስላልቻለች ነበረ። በኋላ የነቢዩላህ ኢስማዒል ደብዳቤ በሚደርሳት ጊዜና ወዳው ልትሰልም ትችላለች ማለት ነው። አላህ እንዲህ ነው ያለን ስለሷ፣ وصدها ما كانت تعبد من دون الله إنها كانت من قوم كافرين، إنها كانت من قوم كافرين። ከሃዲ ከሆኑ ማህበረሰብ ውስጥ ስለነበረች፣ ሌላ ከኩፍር ውጭ ሐቅ የሚባል ነገር የማታይበት ማህበረሰብ ውስጥ ስለነበረች ነው። وما كانت تعبد وصدها ما كانت تعبد من دون الله ነው። ከአላህ ውጭ okay እነዚህን አማልክቶች እንድታመልክ ያደረጋትና አላህን እንድታውቅ ያላደረጋት ምክንያቱ በዚህ መልኩ ነው። በኋላ ላይማ ይሄ ሙስሊም ማህበረሰብን ስታገኝ ለካ አንድ አላህ የሚባል ነገር አለ፣ የዚህ ዓለም ፈጣሪ አድራጊ ሁሉን ነገር ቻይ የሆነው ጌታ አለ የሚለው ነገር ሲደርሳት ወዳው ልትሰልም ትችላለች ማለት ነው። ለዚህ ባጭሩ እኛ እንደዚህ አይሰልሙም ተብሎ የሚታሰቡ ሰዎች፣ በጣም አስቸጋሪ ሰዎች ናቸው ተብሎ የሚታሰቡ ሰዎች፣ አረ እነዚህ እንደው ነቢይም ቢወርድ አይስተካከሉም ተብሎ የሚታሰቡ ሰዎች ኸይር መኽቡእ አለ ልቦናቸው ውስጥ። አታስታውሱም እንዴ የዑመሩል ፋሩቅን የሰይድና ዑመርን ረዲየላሁ ዐንሁ አርዳህ ታሪክ? እሳቸው እኮ እንኳንስ ይሰልማሉ ተብለው ሊታሰቡ እንደው ሒማሩ ኸጣብ የዑመሩል ኸጣብ የዑመር አባት የኸጣብ አህያ ተሰልማለች ተብሎ ይከጀል ነበር። ዑመር ይሰልማሉ ተብሎ ከሚከጀል ይልቅ የኸጣብ የአባታቸው አህያ ተሰልማለች ተብሎ ይከጀል ነበረ ማለት ነው። لكن الله عز وجل يفعل ما يريد، القلوب بين أصابع الرحمن يقلبها كيف يشاء። እነዚህ ልቦናዎቻችን በአላህ ቁጥጥር ስር ናቸውና እንደፈለገ የሚያገለባብጥ የሆነው ጌታ يوم من الأيام በእህታቸው አማካኝነት በፋጢመት ረዲየላሁ ዐንሃ ወአርዳሃ በነኸባብ በባለቤቷ እንደዚህ ብቻ ተርቢያ ይሰጣጡ የነበሩት የእሳቸው የእህታቸው የሰይድና ዑመር የእህታቸው ቤት ተርቢያ ነበር። እንደዚህ የተወሰኑ ቁጥር ኖሯቸው ቁርአንን ሙዳረሳ ይደራረጉ ነበርና በዚህ ምክንያት እንግዲህ አላሁ ዐዘ ወጀል ወደዚህ ወደ ዲን አልኢስላም መርቷቸው ከዛም ፋሩቅ ሊሰኙ ችለዋል ማለት ነው። ግን ሌሎችንም እነ ካሊድ ኢብን ወሊድንም ብንመለከት እንደዛ ኡሑድ ላይ ያንን ሁሉ ሙስሊም ሸሂድ ያደረጉ የጨፈጨፉ፣ እነ አቡ ሱፊያን እንደዛ ሲያሰቃዩ የነበሩ፣ እነ ህንድ የነቢ ዓለይሂ ሰላቱ ወሰላምን የሐምዛን ጉበት ወይም ይሄ የውስጥ እንትን ተምሲል ያደረገች እና ጉበታቸውንም የበላች፣ እንዲሁም የተለያዩ በጣም ወሕሺ የሆነ እንስሳዊ የሆነ እንትን የነበራቸው የጃሂልዮቹ እነሱም ሰልመዋል ሐቂቃ። ከዛ በኋላም እነዚህ መንጎላውያን የሚባሉት ወይም ተታር የሚባሉትም በጣም ይሄ እስልምናን ለማጥፋት እንደ አንበጣ ዓለመል ኢስላሚን ወሮ የነበሩት፣ ባጭሩ እዚህ ምድር ላይ ከኛ ውጭ ማንም አካል መኖር የለበትም፣ ሃይማኖት መኖር የለበትም ብለው እንደ አንበጣ ዓለምን ወሮ የነበሩትና በአንድ ቀን ከ1 ሚሊዮን በላይ ሸሂድ ያደረጉት እነዚህ እንኳን መጨረሻ ላይ የተወሰኑት ክፍል ሰልመው እስልምና ሊረዱ ችለዋል ማለት ነው። እና ይህንን ኸይር ቁልፉ የቱ ጋር ነው የሚለው ነው ዋና ወሳኙ ነገር። አዩሃል ኢኽዋ፣ ቁልፉን እንዴት እናገኛለን? እንዴት አድርገን ይህንን ሚፍታህ እንግዲህ አንድ በር፣ ሁሉም በሮች የየራሳቸው የሆነ ቁልፍ አላቸው። የአንዱ በር ለሌላኛው በር አይሆንም፣ የሌላኛው ደግሞ ለዛኛው አይሆንም። ስለዚህ የራሱ የሆነ ጥርስ አለው፣ የራሱ የሆነ ቁልፍ አለው። ይሄንን ቁልፍ ከየት ላገኘው ነው? አንዳንዱ ከገንዘብ angle ስታናግረው ሊሰልም ይችላል። ረሱሉ ሰለላሁ ዐለይሂ ወሰለም እንግዲህ ሁነይን ዘመቻ ላይ ያደረጉት ይህንን ነው። ለአንሳሮቹ ለሙሃጅሮቹ ምንም ሳይሰጡ ወይም ትንሽ ትንሽ ብቻ ሰጥተዋቸው በጣም ብዙ ገኒማ ነበር ያገኙት። እንግዲህ ከፈትሑል መካ በኋላ ቀጥታ ወደ ሁነይን እንትን አድርገው የመጨረሻ ጀዚረተል አረብ ያበቃለት ያከተመለት ጊዜ ነው እና ያኔ በጣም ብዙ ገኒማዎችን ነው አግኝቶ የነበረውና እነዚህ አዲስ ለሰለሙ ሰዎች 100 ግመል፣ 200 ግመል፣ የተለያዩ ፍየሎችን ሁሉንም ነገር ሲያንበሻብሿቸው ለአንሳሮቹ ግን ምንም አልሰጧቸውም ነበር። ላኪን ረሱሉ ሰለላሁ ዐለይሂ ወሰለም ይህንን ያደረጉበት ምክንያት ግልጽና ግልጽ ነበር። አንዳንዱ በዚህ መልኩ ዳዕዋ እንድታደርገው ይፈልጋል። አንዳንዱ ደግሞ ቀናዓ ነው የሚፈልገው፣ አእምሮ እንድታናግረው ነው የሚፈልገው። የሆነ አቅኒዕኒ ይልሃል፣ ይመጣል፣ እስኪ አሳምነኝ፣ በቃ ይሄ logically እንድታስረዳው ይፈልጋል ማለት ነው። አንዳንዱ logically ካሳመንከው አእምሮ ራሱ እንትን አይሰጠውም፣ የሆነ freedom አይሰጠውም ከዛ ውጭ ለመሄድ። በቃ አእምሮ logically በደንብ አድርጎ ስለ አንድ አላህ፣ ስለ ቁርአን፣ ስለ ሐዲስ፣ ስለ ነብዩ የሚሰማው ነገር ፎቢ ኢስላም ሊሆን ይችላል። እንግዲህ ዓለማችን ላይ ስለ ፎቢ ኢስላም መሰበክ ከጀመረ እንግዲህ አየሁ አልኢኽዋ በጣም ሰነባብተዋል። ሐታ ቀሚስ ለብሰህ እንደዚህ ኮፍያ ለብሰህ ምናምን ሲያይህ ይሄ የምዕራቡ ክፍል አንተን አሸባሪ አድርጎ የሚስልህ አካል ነው። ሚዲያዎች በሙሉ ስለ አንተና ስለ እኔ መጥፎ ስብዕና ነው እየተሰበኩለት ያለው። ስለዚህ ይህ ሰው እንዴት ሊሰልም ይችላል? ከዚህ angle ልታስረዳው ይገባል ማለት ነው። ሌላኛው ደግሞ ቀልቡን እንድታናግረው ይፈልጋል። ስለ ረቃኢቅ ነገር ነግረኸው ደግሞ የሚመለስ ሊኖር ይችላል። ስለ ጀነት ነግረኸው፣ ስለ ጀሃነም እንትን ብለኸው የሚመለስ አካል ሊኖር ይችላል። እና ብቻ የሰው ልጅ ብዙ አይነት ነው ተፈጥሮ። አላህ እንደ ቀለማችን፣ እንደ ቁመታችን፣ እንደ አሻራችን ባህሪያችንንም የተለያየ አድርጎ ነው የኸለቀንና ይህንን ባህሪውን ተረድተን እንዴት አድርገን ወደ እስልምና እንመልሰው የሚባለው ነገር ነው ትልቁና ወሳኙ ነጥብ ሊሆን የሚችለው። ከዛ ውጭ ግን ሁሉም በውስጡ ጀነት የመግባት ፍላጎት አለው፣ ጀሃነምን የመራቅም እንዲሁ ፍላጎት አለው። ላኪን ወደ ጀነት እንዴት አድርጌ እጁን ይዤ ላምጣው፣ ከጀሃነም እንዴት አድርጌ ላርቀው የሚለው የዱዓቶች ስራ ነው። ዱዓቶች እንደ ዶክተር ናቸው ይላሉ። አንድ ዶክተር አንድ በሽተኛ መጥቶ ይሄንን በሽታ ሊያክመው ሲፈልግ የመጀመሪያ በሽታውን ነው identify የሚያደርገው። ፈሕስ ያደርጋል በደንብ አድርጎ ምንድን ነው ያለበት ችግር። ለምሳሌ አንድ ጣቴ ላይ ያለ በሽታ ከሆነ ልታከም የሄድኩት እግሬ ላይ side effect አለ ወይ፣ አይኔ ላይ፣ ጭንቅላቴ ላይ፣ መላ ሰውነቴ ላይ side effect አለ ወይ፣ ይሄንን ያጠናል። አይ የለውም ብሎ ካሰበ ለዚች specific በሽታ ምን አይነት ክትባት ነው የሚያስፈልገው፣ ምን አይነት መድኃኒት ነው የሚያስፈልገው የሚለውን ነገር ያዝለታል ማለት ነው። ይሄንን በሽታ በሚያክምበት ጊዜ ይሄን የታማሚውን አካል ንቆ ወይም ደግሞ በተለያየ መልኩ ስሜቱን ጎድቶ ምናምን አይደለም። እንደውም በጣም ተንከባክቦት፣ በጣም አብሽር ብሎት፣ የሚሸት ነገር እንኳን ካለ እንዳልሸተተው ሆኖ፣ የሚያስቀይም ነገር ከተናገረው treat አድርጎት፣ ምክንያቱም የታመመ ሰው የከፋው ሰው ነውና ፊት ለፊቱ የተቀመጠው። እንግዲህ የዶክተር እንትን በዚህ መልኩ ነው treat የሚደረገው ማለት ነው። ዳዒም ልክ እንደ ዶክተር ነው፣ እንደ ዶክተር ነው ዳዒ። ታዲያ ዶክተር ለአንድ በሽታ ያዘዘውን ለሌላኛው በሽተኛ አያዝም። ለምሳሌ ሁለት ታማሚዎች ተመሳሳይ በሽታ እንኳን ታመው ቢመጡ፣ አንደኛው ማላሪያ ታሟል ሲመረመር፣ ሌላኛው ማላሪያ ታሞ ቢመጣ ለሁለቱም ተመሳሳይ ነገር ላይታዘዝላቸውም ይችላል። ከ side effect አንጻር ሊታይ ይችላል። የተለየ ተጨማሪ ህመም አለበት ወይ? እንዲህ እንዲህ ብቻ ብዙ ዶክተር አይደለሁም እኔ ቢልሙናሰባ ዶክተሮች የሚሰሩትን ስራ ነው እንዲሁ highlight ኡን እንትን ላደርግ የፈለግኩት ከዳዒዎች ጋር ስለሚያመሳስለው ማለት ነው። ዳዒም ልክ እንደዚህ ነው። كأنه هو በቃ خلاص ራሱ ዶክተር ነው ማለት ይሄ ዳዒ የሚባል ሰው በሽታውን identify ያደርጋል። ለዚህ በሽታ ምን አይነት ክትባት ነው የሚያስፈልገው? ምናልባትም ቁጭ አድርጎ ብቻውን መምከር ካለበት ይመክራል። ምንም እሱን ሳያናግረው በሌላ በሚወደው ሰው መሄድ ካለበት በሚወደው ሰው ይሄዳል። አይ አይደለም፣ እስኪ የሆነ ሻይ ቡና ብየው ሊሆን ይችላል። Vacation አውጥቼው ሊሆን ይችላል። ወይም ደግሞ ብቻ አእምሮን የሚያነበው መጽሐፍ ሰጥቼው ካነበበ በኋላ ይሄንን መጽሐፍ ሙራጃዓ ማድረግ ወይም book review እንስራ ብዬ ሊሆን ይችላል። ወይም ደግሞ ሰፈር እንዲቀይር አድርጌው ሊሆን ይችላል። ወይም ደግሞ ጥሩ ጓደኛ ሰጥቼው ወይ ከሱ ጋር ውዬ አድሬ፣ ብቻ በጣም ብዙ አይነት means ኦች ወይም መዳረሻዎች አሉ። እነዚህን መዳረሻዎችን ሁሉ እያሰበ ነው የሚሄደው። وبهذا أكتفي وصلى الله وسلم على نبينا محمد والسلام عليكم ورحمة الله وبركاته።